ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ትግራይ ከባድ ጭንቅ ውስጥ ገብታለች። የኢትዮጵያ መንግስት ከበባውን አጠናክሯል። የአሜሪካ መንግስትም የኢትዮጵያ ጦር ትግራይ አለመግባቱ መልካም ነው በማለት አሁን ላለው የኢትዮጵያ መንግስት የትግራይ ከበባ የአንገት ንቅነቃ ድጋፉን ሰጥቷል። በሌላ አቅጣጫ የኢሳያስ ጦር ዛላምበሳና አሊቴና በተባሉ አካባቢዎች ከባድ ጦሩን አንቀሳቅሶ ምሽግ ቁፋሮ ጀምሯል ሲል ህወሓት አስታውቋል። ነገሮች ከብደዋል። ከዚህ ጋር በተያያዘ ሙሉ መረጃውን እነሆ ብለናል። ዘመቻ ለህብረ ብሔራዊ አንድነት በሚል ስያሜ በአማራና በአፋር ክልሎች የገባውን የህወሓት ኃይል ለመደምሰስ የተደረገው ማጥቃት በምዕራፍ አንድ ደረጃ የተጠናቀቀ መሆኑን አመላክቶ በዚህም የኢትዮጵያ ጥምር ኃይል በምስራቅ አማራና በአፋር ክልል ያለውን አጽንቶ እንዲቆይ የተወሰነ መሆኑ ተገልጧል። ጉዳዩ በበርካቶች በኩል አነጋጋሪ ሆኗል። አነጋጋሪነቱ በተለያዩ መልኮች የሚታይ ሆኗል። አንደኛው ጥምር ጦር ወደ ትግራይ ምድር በመግባት ህወሓትን ሙሉ በሙሉ ደምስሶ ህልውናውን ማጥፋት ነበረበት የሚል ነው። ከዚህ ወጣ ባለመልኩ ሌሎች ደግሞ ህወሓት የአማራና የአፋር ክልሎች በወረረበት ወቅትም በርካታ ንብረቶችን ዘርፎ ወደ ትግራይ ምድር ያጓጓዘ በመሆኑ የኢትዮጵያ ጥምር ጦር ቢያንስ አንድ ጊዜ ወደ ትግራይ በመግባት ንብረት የማስመለስ ስራ ሊሰራ ይገባል የሚሉ ወገኖችም ተሰምተዋል። በሶስተኛ ደረጃ ወንጀል የፈጸሙ አመራር የሰጡና ሌሎች በመንግስት የሚፈለጉ ኃይሎችን አሳዶ መያዝ የሚቻለው ጥምር ጦር ወደ ትግራይ ምድር ሲገባ በመሆኑ የግድ መግባት አለበት በማለት ሀሳባቸውን ሲያንጸባርቁም የተሰሙ ሰዎች አሉ። ከዚህ ውጪም የኢትዮጵያ ጦር ወደ ትግራይ መግባት የለበትም የሚሉ አካላት ደግሞ ከዚህ በተቃራኒ የራሳቸውን መከራከሪያ እያቀረቡ ያሉ አሉ። እንደ ማሳያ ያህልም በትግራይ በኢትዮጵያ መከላከያ ሰራዊት ላይ ከሰሜን እዝ ጥቃት ጋር በተያያዘ የደረሰውን ጥቃት በማሳየት የለም ጦሩ ትግራይ ገብቶ ለዳግመ ጥቃት መዳረግ የለበትም በማለት መከራከሪያቸውን ያቀርባሉ። በ17ቱ ቀናት ጦርነት ህወሓት በትግራይ ምድር ከተደመሰሰ በኋላ የኢትዮጵያ መከላከያ ሰራዊት በትግራይ በነበረው ቆይታ በእጅጉ ተፈትኗል። የትግራይ ህዝብ ለኢትዮጵያ መከላከያ ሰራዊት ተባባሪ አልነበረም። ህወሓት ራሱ ውስጥ ለውስጥ በማደራጀት ህዝቡን እንደ መደበቂያው በመጠቀም የኢትዮጵያ መከላከያ ሰራዊት አጥቅቷል፣ ጉዳትም አድርሶበታል። የትግራይ ህዝብም ቢሆን የኢትዮጵያ መከላከያ ሰራዊትን እንደ ጠላት፣ ህወሓትን ደግሞ እንደ ልጁ በማየት መድሎ ከመፈጸሙ ባለፈ የህወሓት ጥቃት ተባባሪም ነበር ብሎ መናገር ይቻላል። በዚህ መልኩ ህወሓት የትግራዩን ህዝብ ደጀንና የሰራዊት አቅርቦት ጭምር በማድረግ የኢትዮጵያ መከላከያ ሰራዊት በትግራይ ምድር ከፍተኛ የሆነ ዋጋን እንዲከፍል አድርጎታል። እነዚህን ሁኔታዎች በማስረጃነት የሚያቀርቡ ሰዎች አሁን ባለው ሁኔታ ካለፉት ጊዜያት ትምህርት በመውሰድ የኢትዮጵያ መከላከያ ሰራዊት ፈጽሞ ወደ ትግራይ ምድር መግባት የለበትም በማለት ሀሳባቸውን አቅርበው ተከራክረውበታልም። በእርግጥ መንግስት ጦርነቱ አለቀ ወይንም ተደመደመ አላለም። መላው አማራ ክልል ከህወሓት መዳፍ ወጥቷልም አላለም። የጦርነቱ የመጀመሪያ ምዕራፍ የተጠናቀቀ መሆኑን ነው ያመላከተው በመግለጫው። የአማራ ክልልም ቢሆን ምስራቅ አማራና ምዕራብ አማራ ብሎ በመክፈል ለጊዜው ሰራዊቱ ባለበት ጸንቶ እንዲቆይ ወይንም በዚህ መስመር ወደፊት እንዳይገሰገስ የታዘዘው በምስራቅ አማራ ክልል ነው። ይህ ውሳኔ ምዕራቡን የአማራ ክልል አይጨምርም። የሰሜን ምስራቁ የአማራ ክልል ከቆቦ እስከ አላማጣና ኮረም የሚዘልቅ ሆኖ የሚታይ ነው። በዚህ ዙሪያ በእርግጥ ኮረም እንደዚሁም አላማጣን በማን እጅ ነው የሚለው ጉዳይ በተመለከተ በመንግስት በኩል ግልጽ ያለ መረጃ ሲሰጥበት አይታይም። በሰሜን ምስራቅ አቅጣጫ የኢትዮጵያ ጥምር ጦር ባለበት ጸንቶ እንዲቆይም የታዘዘው በትክክል የቱ ጋር ነው የሚለው ጉዳይ አሁንም የተብራራ ሆኖ አልታየም። ጥምር ጦሩ ያለው አላማጣ ነው፣ ክራኮሶ ነው፣ ኮረም ነው ወይንስ የት የሚለው ጉዳይ አሁንም በትክክል የተብራራ መረጃ የተሰጠበት ሁኔታ አልታየም። እዚህ አካባቢ ግልጽ ያልሆኑ ነገሮች ስላሉ በዚህ የሰሜን ምስራቅ አማራ ክልል በእርግጥም ሁሉም አካባቢ ተወሮ የነበረ አካባቢ ሙሉ በሙሉ ነፃ ወጥቷል ወይ የሚለው ጉዳይ አሁንም በርካቶችን እያነጋገረ ይገኛል። በሌላ አቅጣጫ መንግስት ለጊዜው በምዕራፍ አንዱ ዘመቻ ወደ ትግራይ አልገባም አለ እንጂ ጦርነቱ ተጠናቀቀ ግን አላለም። የአማራ ክልል በተለይም በምዕራብ አማራ ክልል ዛሬም በህወሓት መዳፍ ስር ያሉ ግዛቶች አሉ። በእነዚህ አካባቢዎች ህወሓትን ለማስወገድ የሚደረገው አይቀሬ ጦርነት መኖሩ እሙን ነው። ለዛም ነው መንግስት የኢትዮጵያ ጦር ባለበት ጸንቶ እንዲቆይ የታዘዘው። በምስራቅ አማራና በአፋር ክልል ብቻ ነው የተባለው። የሰራዊቱ ባለበት ጸንቶ መቆየት የሚመለከተው አፋር ክልልና ምስራቅ አማራን ብቻ እንጂ ምዕራብ አማራን ወይንም ደግሞ በአድርቃይና ማይጠብሪ ግንባር ግን አይደለም። ለምን ቢባል በዚህ አቅጣጫ ዛሬም ድረስ በህወሓት እጅ ያሉ የአማራ ክልል ግዛቶች አሉና ነው። ይህም በመሆኑ በርካቶች ባሰቡበት መንገድ ጦርነቱ ቆመ አልተባለም። የጦርነቱ የመጨረሻ ግብ ህወሓትን መደምሰስ መሆኑ ይታወቃል። በህወሓት እጅ የተያዙ አካባቢዎች ነፃ ማውጣት አንደኛው ምዕራፍ ተደርጎ ሊወሰድ የሚችል ነው። ያም ሆኖ በምስራቅ አማራ አካባቢዎች ያሉ መረጃዎች ቢጣሩ፣ እንደዚሁም በምዕራብ አማራ አሁንም በህወሓት እጅ ስር ያሉ አካባቢዎች ደግሞ ነፃ የሚወጡበት ሁኔታ እንዲኖር ሁኔታዎች ያስገድዳሉ። አሁንም እዚህ ጋር ሌላ ጥያቄ ይነሳል። በእርግጥ ህወሓት ባለበት ጸንቶ እዛቸው ትግራይ የመቆየት ፍላጎት አለው የሚል ነው። ህወሓት በህይወት እስካለ ድረስ ነገም ከነገ ወዲያም ለዳግም ወረራ ስላለመዘጋጀቱ ምንስ ዋስትና አለ በማለት የሚጠይቁም በርካቶች ናቸው። ለዚህ ደግሞ የመከላከያና ሌሎች ኃይሎች ዝግጁነት እንደተጠበቀ ሆኖ ሁሉም የአፋርና የአማራ ክልል ወጣት ጎልማሳ አስፈላጊውን ወታደራዊ ስልጠና ወስዶ ዝግጁ ሆኖ መቀመጥ ያለበት መሆኑን በመግለጽ በርካቶች ምክረ ሀሳባቸውን እየለገሱ ይገኛሉ። ከዚህ ባለፈ ህወሓት ነገም ብድግ ብሎ ተዋጊና የዘረፉ ቡድኖችን በማዘጋጀት ዳግም ለወረራ የሚንደረደር ከሆነ ግን የውጊያው ቀጠና እዚያው ትግራይ ክልል እንዲሆን ሰፊ ስራ መሰራት ያለበት መሆኑንም የብዙዎች አስተያየት ነው። በነገራችን ላይ የመንግስት ጥምር ጦር ወደ ትግራይ መግባትና ለመግባት ከወጪ ቀሪ ሂሳብ መስሪያና ትርፍ ማስሊያ የሚሆነው ለመንግስት እንጂ ለህወሓት አይደለም። ህወሓትና የህወሓት አመራሮች የኢትዮጵያ ጥምር ጦር ቢገባ ይደመሰሳሉ። ከቦ ቁጭ ካለ ደግሞ ከትግራይ ህዝብ ጋር ግጭት ውስጥ ይገባሉ። ህወሓት ውሃ፣ ኤሌክትሪክ፣ ባንክ፣ ነዳጅ፣ ምግብና መጠጥ መሆን አይችልም። ፈተናው ያለው እዚህ ጋር ነው። አሁን ባለው ሁኔታ ትግራይ የተቆለፈ ቤት ውስጥ ናት ማለት ይቻላል። በዚህ መልኩ የትግራይ ህዝብና ህወሓት እንዴት ሊኗኗሩ ይችላሉ የሚለው ጥያቄ የሚነሳው እዚህ ጋር ነው። ህወሓት በጦርነቱ ተሸንፏል። ነገር ግን ደግሞ በርካታ የትግራይ ወጣቶችንና ህጻናትን በዚህ ጦርነት አስበልቷል። በስተመጨረሻም ምንም ያገኘውም ሆነ ያስገኘው ነገር የለም። እንዲያውም ይባስ ብሎ ትግራይን በባዶ ቤት ከበባ ውስጥ አስገባት። ይህ በሆነበት ሁኔታ ህወሓትና የትግራይ ህዝብም ምንም በሌለበት ጠባቧ ቤት እንዴት አብረው ይኖራሉ የሚለው ጉዳይ አነጋጋሪ በመሆኑ ህወሓት የውስጥ ጥያቄ የሚነሳበትም አሁን ነው። የልጆቻችንን አምጣ ጥያቄ፣ የመብራት፣ የውሃ፣ የምግብና የመሳሰሉ ጥያቄ በትግራይ ህዝብ ለህወሓት የሚቀርቡ ከዚህ በኋላ ነው። ይህም በመሆኑ ለህወሓት የኢትዮጵያ ጦር ወደ ትግራይ መግባቱም ፈተና ነው። እንደዚሁም የትግራይ በር መዘጋቱም በራሱ ከትግራይ ህዝብ ጋር ባዶ ቤት የሚፋጠጥበት አጋጣሚ የሚፈጥረው ሌላኛው አስፈሪ ፈተና ነው። በመሆኑም ለህወሓት በሁለቱም አቅጣጫ በዜሮ የተባዛ ፖለቲካ ሆኖ ነው የሚታየው። ይባስ ብሎም የአሜሪካ መንግስት የኢትዮጵያ ጦር ወደ ትግራይ አለመግባቱ መልካም ነው በማለት ከበባውን ያጸናው መስሎ ይታያል። እነዚህ ሁሉ ሁኔታዎች ሲታዩ ህወሓት ከባድ ጭንቅ ውስጥ እንደገባ ግልጽ ነው። የአሜሪካ መንግስት ችግር አሁንም ቢሆን መልሶና መላልሶ ከህወሓት ጋር ተደራደሩ የሚለው ጉዳይ ነው። ዛሬም ይህንኑ አቋሙን መግለጫዎቹ መልሶና መላልሶ አንጸባርቋል። ህወሓትና መሪዎቹ እንደ ድርጅትም እንደ ግለሰብም አመራር ወንጀለኞች ናቸው። የኢትዮጵያ መንግስትም ይህንን ኃይል በህግ አሸባሪ ብሎ ፈርጆታል። ይህ በሆነበት ሁኔታ የኢትዮጵያ መንግስት ከዚህ ኃይል ጋር ድርድር ሊቀመጥ አይችልም። ድርድር የሚባል ነገር ካለም ትጥቅ መፍታትና የህወሓት ወንጀለኛ አመራሮችን ለኢትዮጵያ መንግስት አሳልፎ መስጠት ላይ ብቻ የተመሰረተ ነው። ከዚህ ከፍ የሚል ድርድር ይኖራል ተብሎም አይታሰብም። ይህ ድርድር ሳይሆን የድርድር ቅድመ ሁኔታ ነው። ይህ ከሆነ ድርድሩ የትግራይ ህዝብ በአዲስ መልኩ ይወክለኛል ከሚለው አካል ጋር እንጂ ከህወሓት ጋር ሊሆን አይችልም። ባይሆን ህወሓት ምን ይሁን የሚለው ጉዳይ አንድ የድርድር ሐሳብ ይሆናል እንጂ ህወሓት ተደራዳሪ አካል የሚሆንበት እድሉ ዜሮ ነው። ከህወሓት ጋር መደራደር ሳይሆን ህወሓት ላይ መደራደር ግን ይቻላል። አሜሪካኖቹ የሳቱት ወሳኝ ነጥብም ይህንኑ ነው። በሌላ በኩል ህወሓት በዚህ መልኩ ሊውጠውም ሊተፋውም በማይችለው ፈተና ውስጥ በገባበት በዚህ ሰዓት በሰሜን አቅጣጫም የኤርትራ መንግስት እንቅስቃሴ ስጋት የሆነበት መሆኑን አመላክቷል። በዚህም የኤርትራ ኃይሎች ጦራቸውን ወደ ትግራይ በማስገባት ኤሮብ በተባለ አካባቢ የምሽግ ቁፋሮ፣ የኃይል ማሰባሰብና የከባድ መሳሪያ እንቅስቃሴ መጀመራቸውን ህወሓት በእንግሊዘኛ በለቀቀው መግለጫው አመላክቷል። እንዳልጌዳ፣ ወርአትለ፣ አሌቴና፣ ዛላምበሳና ጉሎ መከዳ በኤርትራ ኃይሎች እጅ ያሉት የትግራይ ግዛቶች መሆናቸው ህወሓት አመላክቷል። በዚህ ዙሪያ ህወሓት በቀጣይ በኤርትራ መንግስት የተያዙ ቦታዎችን የማስለቀቅ እቅድ ያለው መሆኑን በተመለከተ በቢቢሲ በኩል ጥያቄ የቀረበላቸው ጻድቃን ገብረትንሳይ በዚህ ዙሪያ ምላሽ ከመስጠት ተቆጥበው ታይተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።